ተመልሰናል። የባይደን አስተዳደር በኢትዮጵያ ላይ እያራመደ ያለውን የተሳሳተ የውጭ ጉዳይ ፖሊሲውን ዳግም እንዲመረምር ተጠየቀም። ኢትዮጵያውያንና ኤርትራውያን በጋራ በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ሰላማዊ ሰልፍ አካሂደዋል። ዘጋቢያችን ንጋት በቃና ከስፍራው ተከታዩን አድርሳናለች።
በሀገራችን አንድነትና ሉዓላዊነት ላይ አንደራደርም በሚል መሪ ቃል ኢትዮጵያውያንና ኤርትራውያን በጋራ በመሆን በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ታላቅ ሰላማዊ ሰልፍ አድርገዋል።
USA, TPLF is a terrorist. No more misguided policy and sanction on Ethiopia.
አንዳንድ ምዕራባውያን ሀገራት ከኢትዮጵያና ኤርትራ ላይ እጃቸውን አንስተው የአፍሪካን ችግር ለአፍሪካውያን እንዲተውም አሳስበዋል። በተለይም የባይደን አስተዳደር የተሳሳተ የውጭ ጉዳይ ፖሊሲውን ዳግም እንዲመረምር ጠይቀዋል።
ዋናው ትልቁ መልእክታችን ለአሜሪካ ሕዝብና ለባንዲራዋ ሳይሆን የአሜሪካ ፖለቲካዎች ተሰግስገው ካላደጉ ሀገሮች ከሌቦች መሪዎች ላይ ገንዘብ እየተቀበሉ ለሚያሰቃዩ ፖለቲከኞች መልእክት ለማስተላለፍ ነው የወጣ ነው ዛሬ።
Fair ያልሆነ treatment ለሚያደርጉት ነገር European ኦችን እናንተ ተውንና እኛ ራሳችን ጉዳያችንን እንጨርስ። በወንድማማች መካከል የሚደረግ ግጭት ነው። ለተወሰኑ ሰዎች ለማዳን ተደርጎ ያ ሁሉ የትግራይ ህዝብ ማለቅ የለበትም። ኢትዮጵያ የራሷን ችግር ትፍታ። ሁለተኛ ነገር ደግሞ fair ሁኑ፣ fake information መተላለፉ ያቁም።
አሜሪካ መንግስት በአገራችን ጉዳይ ላይ ጣልቃ በመግባት የውስጥ ችግራችን እኛ እንደ መፍታት እነሱ እኛ እናውቅላችኋለን ብለው በራሳችን ጉዳይ ጣልቃ ስለገቡብን ጣልቃ እንዳይገቡ መልእክት ለማስተላለፍ ደጃፋቸው ድረስ መጥተን ጩኸት ድምጻችን እያሰማን ነው።
በሀገሪቱ ውስጥ የሚደረግ ምንም ማናቸውንም እንቅስቃሴ የኢትዮጵያ መንግስት ይመለከተዋል። ሁለት ሀገር አይደለም። ትግራይም ቢሆን የኢትዮጵያ አካል ናት። ስለዚህ ትግራይ ውስጥ የሚደረጉ ህገወጥ እንቅስቃሴዎችንም ሆነ ሌሎች የሽብር ተግባራት የኢትዮጵያ መንግስት የመቆጣጠር መስመር የማስያዝ ኃላፊነት አለው። ስለዚህ በውስጥ ጉዳያችን ላይ አሜሪካ ጣልቃ አትግቢ ለማለት ነው የተገኘ ነው።
ሰልፈኞቹ ለኢትዮጵያ የመከላከያ ሰራዊት እንዲሁም ለጥምር ጦሩ ያላቸውን ክብርም ገልጸዋል።
በየሳምንቱ ነው የምንመጣው፣ እንታገላለን። ለጥምር ጦሩ ለሕዝባችን እንታገላለን።
ከምንም በላይ ሕይወቱንና ደሙን እየሰዋ ላለው ለመከላከያ ሰራዊታችን ትልቅ ክብር ይሰማናል።
ኢትዮጵያ ትናንትም ከትናንት ወዲያም በርካታ ችግሮች ነበራት። ግን አንድነታችን ላይ በመቆማችን ብቻ እስከ ዛሬ ይችን ሀገር አቆይተናል። ነገም ጠዋት ልናቆይ የምንችለው እችን ሀገራችንን በአንድነት ስንጠብቅ ስለሆነ እስካሁን ላደረጋችሁት አስተዋጽኦ ሁሉ እናመሰግናለን። የኢትዮጵያ ሕዝብና ታሪክ ይክፈላችሁ ማለት እፈልጋለሁ።
በመጪው የአሜሪካ ምርጫም የኢትዮጵያና የኤርትራን ጥቅም የሚያስከብሩ ብሎም ለአፍሪካ ቀንድ መረጋጋት የሚሰሩ ተወካዮችን ብቻ በመምረጥ ትግላቸውን እንደሚቀጥሉም ገልጸዋል። ንጋት በቃና፣ ዋሽንግተን ዲሲ።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ቀደም ሲል በተከታተላችሁት ዘገባ ላይ ተጨማሪ ሀሳቦች እንዲያጋሩን እንግዳ ጋብዘናል። እንግዳችን አቶ ነቢዩ ሶሎሞን በኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ተጠባባቂ ዲሬክተር ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት አብዝቼ ነው የማመሰግነው። እስኪ እንግዲህ ዲያስፖራው በኢትዮጵያ ላይ የሚደርሱ የውጭ ጫናዎችን እንዲቆሙ በተለያየ መንገድ እንግዲህ እያደረገ ያለው አስተዋጽኦ አለ እና ሉዓላዊነት አለው፣ ዓለም አቀፋዊነት አለው እና የሚነግረን ነገር ምንድን ነው ከሚለው እንጀምር። ምን አስተዋጽኦ አለው?
መልካም። እንግዲህ ዲያስፖራ በዋነኛነት በተለይ በሀገራችን ሉዓላዊነትና የግዛት አንድነት ዙሪያ የሚደርሱ ማንኛውንም ጫናዎች በመንግስት በመደበኛ መንገድ ከሚከናወነው የዚህ የመደበኛ የዲያስፖራ ወይም ደግሞ መደበኛ የዲፕሎማሲ እንቅስቃሴ በተጨማሪ የሀገርን ሉዓላዊነትና የግዛት አንድነት ከማስጠበቅ አንጻር ከፍተኛ አስተዋጽኦ የሚያደርግ ነው። በተለይ በዚህ ረገድ በዲያስፖራ የ public diplomacy ስራ በሁለት ተከፍሎ ሊታይ የሚችል ንቅናቄ ወይም እንቅስቃሴ ያደርጋል ዲያስፖራው። አንደኛው በዲጂታል ንቅናቄ የተለያዩ ትዊተር ዘመቻዎችን፣ ኢሜይሎችን በተለይ targeted ለሆኑ ወይ ደግሞ ለተለዩ ዓለም አቀፍ ተቋማት፣ ተጽዕኖ አድራጊ ግለሰቦች፣ ወሳኞች፣ ተመራጮች፣ የመንግስት ባለስልጣናት የሚያደርገው ሲሆን ሁለተኛው ደግሞ በአካል ቅድም ስታሳዩ እንደነበረው በተለይ ይሄ ደግሞ ዲያስፖራው በተለያዩ የዓለማችን ክፍል የሚገኝ እንደመሆኑ መጠን የዲያስፖራው unique የሆነ ባህሪ ነው። እዛው በሚገኙ የተለያዩ ዓለም አቀፍ ተቋማት፣ ተጽዕኖ አድራጊ ግለሰቦች፣ እንዲሁም ደግሞ ይሄ multilateral ደግሞ የሁለትዮሽ የባለብዙ ወገን ተቋማት በሚገኙበት ሀገር የሚኖር እንደመሆኑ መጠን እነዛው ተቋማት ድረስ በአካል በመሄድ ልዩ ልዩ ሰላማዊ ሰልፎችን እንዲሁም ደግሞ በሚኖርባቸው ሀገራት በተለይ በሀያላን ሀገራት አካባቢ ላይ በኢትዮጵያ ጉዳይ ላይ ይወስናሉ ወይም አልፎ አልፎ ጫናዎችን ያሳድራሉ በሚባሉ ሀገራት አካባቢ ላይ በተመራጮች፣ በባለስልጣናት ቢሮዎች በመገኘት የኢትዮጵያን እውነታ ለማስረዳት ይሞክራል። ይህ ደግሞ አስተዋጽኦ ምንድን ነው ከተባለ በተቻለ መጠን በጥቅሉ ስንመለከተው በኢትዮጵያ ላይ የተያዙ አቋሞችን የማለዘብ፣ የማስረዳት፣ አቋም አስቀይሮ ከኢትዮጵያ ጎን እንዲቆሙ የማድረግ አንድ አስተዋጽኦ ይኖረዋል። በሁለተኛው ደግሞ በተቻለ መጠን ወዳጆችን በማፍራት ጠላትን በመቀነስ ኢትዮጵያ ላይ የሚደርሱ ጫናዎችን ይቀንሳል። እንደዚሁም ደግሞ የኢትዮጵያን ተደማጭነት ከፍ በማድረግ ሀገራዊ ጥቅምን ለማስከበር የዲፕሎማሲው አቅም ይሆናል ማለት ይቻላል። ስለዚህ በሁለት መንገድ፣ አንድ digitally፣ ሁለት ደግሞ በአካል እንደዚህ ሰላማዊ ሰልፎችን፣ ቢሮዎችን በመገኘት ባለስልጣኖችን በማገናኘት የሚያደርገው ትልቅ አስተዋጽኦ ነው። የራሱ የዳያስፖራው እዛ ሀገር እዛ አካባቢ በመኖር የሚያስገኘው ጥቅም ነው። ይህም የሀገራችን በዲፕሎማሲው ረገድ በተለይ soft power በመሆን፣ ገር ኃይል በመሆን ከፍተኛ አስተዋጽኦ አለው ማለት ይቻላል።
ግሩም ነው። የዩኤስ አሜሪካ መንግስት እንግዲህ ከቅርብ ጊዜያት ወዲህ በተለይ በጣም ረዥም ዓመታት ያስቆጠረውን የኢትዮጵያና የአሜሪካ ግንኙነት ከ100 ዓመት በላይ ያስቆጠረ ነው አይደል? ዲፕሎማሲያችን እሱን ሊሸረሽር በሚችል መንገድ በረድኤት ሰጪ ተቋማቶች ሳይቀር ጣልቃ ገብነቱ በስፋት ይታያል። የኢትዮጵያን የግዛት አንድነትና ሉዓላዊነት የሚሸረሽሩ ሀሳቦችን በመገናኛ ዘዴዎቻቸው ሲያራግቡም ይታያል። በተቃራኒው ደግሞ ፍትህን፣ ርትዕን፣ ዲሞክራሲን፣ ጣልቃ ገብነትን የሚቃወሙ ወይ ደግሞ የፍትህ የርትዕ ጥያቄዎች የሆኑ እና በኢትዮጵያ ሉዓላዊ ግዛት ላይ ጣልቃ መግባት አይቻልም የሚሉ የተቃውሞ ድምጾች በተለያየ መንገድ እየተሰሙ እያየን ነው። ዲያስፖራው ይህን አጠናክሮ በማስቀጠል ረገድ እና ኢትዮጵያ ላይ ያለውን ጣልቃ ገብነት እንዲያረግቡ ወይ ደግሞ በልኩ ሁሉንም ነገር እንዲይዙት በማድረግ ረገድ እንዲጠናከር ምን ምን ስራዎች መሰራት አለባቸው?
መልካም፣ እንግዲህ ዲያስፖራው እንደው ሁልጊዜ ሰልፍ የመውጣት አባዜ ወይም የመቃወም አባዜ ኖሮት ሳይሆን የሁለት ሀገራት ማንነት ያለው እንደመሆኑ መጠን የሚኖሩበት ሀገር ዜግነት ያለው እንደዚሁም ደግሞ የትውልዱ ሀገሩን ሁለቱንም ሀገር የሚወድ የሚያከብር እንደመሆኑ መጠን በተቻለ መጠን በሚኖርባቸው አካባቢዎች ተመሳስሎ ሆኖ እንዲሁም ደግሞ አቅም ፈጥሮ የተለያዩ ለኢትዮጵያ የዲፕሎማሲ አቅም እንዲሆን ልዩ ልዩ ስራዎችን ይሰራሉ። በዋነኛነት ኢትዮጵያ ዲያስፖራ አገልግሎት በመደበኛ ስራው ዜጎች ለሀገራቸው ማለት ነው በፖለቲካው፣ በማህበራዊ ዘርፍና እንዲሁም በኢኮኖሚያዊ ዘርፍ የራሳቸውን አስተዋጽኦ እንዲያደርጉ ከፍተኛ አስተዋጽኦ ይደረጋል። በፖለቲካው ዘርፍ ስንል ደግሞ በዋነኛነት ቅድም የተመለከታችሁትን ለሀገራቸው የአምባሳደሮች፣ ዲፕሎማቶች በመሆን ለሀገራቸው በጎ ገጽታ ግንባታ አስተዋጽኦ እንዲያደርጉ ማድረግ ነው። መልካም ተሞክሮችን ወደ ሀገር ማፍሰስ ነው ወዘተ እንደዚህ የመሳሰሉት እነዚህ ነገሮች ተጠናክረው እንዲቀጥሉ ደግሞ ከፍተኛ የሆኑ የንቅናቄ ስራዎች ይዘጋጃሉ። ለምሳሌ እንደው ባጭሩ አሁን እንኳን የምንመለከታቸውን የተለያዩ ሰላማዊ ሰልፎችና ወዘቶችን ለማምጣት ይቻል ዘንድ በዋነኛነት በተለይ ከምንሰራው መደበኛ ስራ በተጨማሪ ወይም በተጓዳኝ ከመንግስት በሚወርድ አቅጣጫ በአሁኑ ወቅትም ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰጡት አቅጣጫ መሰረት ላለው ጊዜያዊ ችግር የሚሆኑ እቅዶችን በማዘጋጀት ወደ ኤምባሲዎች፣ ወደ ሚሽኖች ይወርዳሉ። እነዚያ ኤምባሲዎች ደግሞ ላሉበት ተጨባጭ ሁኔታ የሚሆኑ እቅዶችን በማዘጋጀት ከተለያዩ የዲያስፖራ አደረጃጀቶች ጋር ከፍተኛ ስራዎችን ይሰራሉ። በዚህም 237 አካባቢ የሚሆኑ የዲያስፖራ ውይይት መድረኮች የተደረጉበት ሁኔታ ነው የምናየው። 196 የሚሆኑ የዲያስፖራ አደረጃጀቶች የተጠናከሩበትና ወደዚህ ንቅናቄ እንዲገቡ የተደረጉበት ነው የምንመለከተው። 242 አካባቢ ተጽዕኖ ፈጣሪ ግለሰቦችን፣ think tank ኦችን በመለየት ይሄ ስራ ለመስራት ተሞክሯል። እንደዚሁም ደግሞ በኤምባሲዎቻችን አካባቢ 405 የሚደርሱ የሚዲያ ትንተናዎችን በመመልከት እነዚህም ወደ ሀገር ቤት በመምጣት እነዚህ ደግሞ እነዚህን መሰረት ያደረጉ message ኦችን craft የማድረግና የማሰራጨት ስራዎችን ይሰራል። በጥቅሉ ግን ስንመለከተው ዲያስፖራው የሁለት ሀገር ዜጋ እንደመሆኑ መጠን በተለይ የሚኖርበትን አገር value ዎቹን፣ መሰረታዊ ለምሳሌ ነጻነትን፣ በሉዓላዊነትን፣ የሌሎች ሀገር ክብር ሉዓላዊነትን ያለመዳፈርን፣ በነጻነት መኖርን፣ ሀሳብን በነጻነት የመግለጽን፣ ከሌሎች ጋር ተቻችሎ የመኖርን መሰረታዊ የምዕራባውያኖችን value ዎቻችን ናቸው የሚሉትን ነገር የሚያውቅ እንደመሆኑ መጠን የሁለቱም ሀገር ዜጋ እንደመሆኑ መጠን እና በሁለቱ ሀገሮች መካከል ደግሞ በኢትዮጵያና በሚኖርባቸው ሀገራት መልካም ግንኙነት እንዲኖር የሚፈልግ እንደመሆኑ መጠን በተቻለ መጠን በራሳቸው initiative፣ በራሳቸው ተነሳሽነት የተመለከታችኋቸውን አይነት ሰላማዊ ሰልፎችን አካላዊ የሆኑ የተለያዩ ንቅናቄዎችን ያደርጋሉ። Digitally እንደዚሁ ከፍተኛ አስተዋጽኦ ያደርጋሉ።
እንዲህ አይነት እንቅስቃሴ ውስጥ መግባታቸው የዲያስፖራው ማህበረሰብ ኢትዮጵያውያንና ትውልደ ኢትዮጵያውያን እንግዲህ ከአሜሪካ እስከ አውሮፓ ድረስ አንዳንድ ምዕራባውያን ሀገራትን የሚቃወሙ ሰልፎች ማድረጋቸው ስለ ሀገራቸው ያላቸው ቀናኢነት በምን ልክ ነው የሚገለጸው? ምን እየነገሩን ነው?
በእውነቱ ቅድም ለማንሳት የሞከርኩት ምንድን ነው፣ ምንም እንኳን የሚኖሩባቸው አገራት ዜግነት ያላቸው ቢሆኑ፣ አንዳንዶቹም በእርግጥ ዜጋ በዜግነቱም ኢትዮጵያዊነታቸው እንደተጠበቀ ሆኖ የሚኖሩ እንዳለ ሆኖ፣ ዘውትር ከሀገራቸው ጋር ያላቸው attachment ወይም ቁርኝት ከፍተኛ ነው ማለት እንችላለን። በጊዜ ወይም ደግሞ በርቀት የሚገደብና የሚወሰን አይደለም፣ የተሸረሸረ አይደለም። ይህን ደግሞ በተግባር በተጨባጭ ያየነው ነው። በሁለት መልክ፣ አንደኛ ለሀገራቸው የዲፕሎማሲ አቅም በመሆን የሀገራቸውን ሉዓላዊነትና የግዛት አንድነት የማስጠበቅ ስራ በመስራት የሀገራቸውን ሉዓላዊነት አስጠብቋል፣ ሳያስደፍሩ። እኛ እዚህ መሬት ላይ የተለያዩ የ security apparatus ኣችን የሚሰሩ ስራ እንደተጠበቀ ሆኖ፣ መንግስት ደህንነትን የማስጠበቅ የሚሰራው ስራ እንደተጠበቀ ሆኖ፣ በተለይ ደግሞ የዲፕሎማሲው አንድ አቅም በመሆን የሀገራቸውን ሉዓላዊነት እና የግዛት አንድነት የማስጠበቅ ከፍተኛ ርብርብ እያደረጉ ነው። ሁለተኛው ነገር ደግሞ በዚህ በዲፕሎማሲው ዘርፍ ብቻ ሳይሆን በሀብትም ጭምር የተለያዩ የፈረሱ የመሰረተ ልማት ተቋሞችን መልሶ በተሻለ መንገድ በመገንባት፣ በግጭት የተጎዱ ወገኖቻችን በተሻለ መንገድ በማቋቋም ወዘተ ከፍተኛ አስተዋጽኦ ያደርጋሉ። ይህን ለማድረግ ደግሞ ጊዜያቸውንም፣ ገንዘባቸውንም፣ ጉልበታቸውንም፣ እውቀታቸውንም አቀናጅተው 24 ሰዓት ሰባቱንም ቀን ከአንድ ዲፕሎማት ባልተናነሰ መንገድ እየሰሩ እንደመሆኑ ግልጽ መረጃዎች የሚታዩት ውጤቶች ወይም እየነገረን ያለው የእንደነዚህ አይነት የተቀናጁ እንቅስቃሴዎች ወይም ንቅናቄዎች ውጤት ነው እየተመለከትን ያለ ነው። በገንዘብም፣ በጉልበትም፣ በእውቀትም፣ ከምንም በላይ ደግሞ በሚኖርባቸው አካባቢ ባሉ ውድ በሆነው በጊዜ ጭምር የተደገፈ ነው ማለት እንችላለን።
ከመቼውም ጊዜ በላይ መቼም የምዕራባውያን ጣልቃ ገብነት የኢትዮጵያን አንድነት እያጠናከረው የመጣ ይመስላል። ብዙ አይነት ልዩነት እንኳን ሊኖረን ቢችል በልዩነታችን ውስጥ ያለውን ነገር ወደ ጎን ትተን ሀገር መቆም አለበት፣ መጽናት አለበት፣ ተደፍሮ የማይታወቅ ሉዓላዊነት እየተደፈረ ነው የሚል መልእክቶችም ሲተላለፉም እናያለን። ይሄን ነገር ምናልባት በሀገራቸው እንደገና መጥተው በኢንቨስትመንት አማራጮች እንዲሰማሩ በማድረግ ረገድ ህጋዊ የሆነ የሐዋላ አላላክ የውጭ ምንዛሬም ኢትዮጵያ እንድትጠቀም በማድረግ በኩል ደግሞ መሰራት ያሉባቸው ስራዎች ያሉ ይመስለኛል። ከዚህ አኳያ ምን ይሉናል?
መልካም፣ እንግዲህ በመደበኛነት ይከናወናሉ ብዬ ቅድም ከጠቀስኩት አንጻር በዋነኛነት እንደው ጥቅሉን ስንመለከተው በሶስት ዘርፍ ነው የኢትዮጵያ ዲያስፖራ አገልግሎት በዋነኛነት የሚነቃነቅ ወይም ኢትዮጵያን ትውልድ ኢትዮጵያን ኢትዮጵያ ወዳጆች ለሀገራቸው አስተዋጽኦ እንዲያደርጉ የሚያደርግባቸው ዘርፎች ስንመለከት በፖለቲካው መስክ፣ በማህበራዊ መስክና በኢኮኖሚ መስክ ነው። በፖለቲካው ቅድም የጠቀስናቸው የዲፕሎማሲ አቅም የመሆን ነው። Socially ደግሞ በእውቀት፣ በትምህርት፣ በቴክኖሎጂ ልምድን ወደ ሀገር ቤት በማሸጋገርና በተለያዩ የበጎ አድራጎት ስራዎች በመሳተፍ እነዚህ በመደበኛነት የሚከናወኑ ስራዎች ናቸው። ሶስተኛው በመደበኛነት የሚከናወነው የንቅናቄ ወይም ደግሞ ዋነኛ የትኩረት አቅጣጫ ደግሞ የኢኮኖሚው መስክ ነው። በዚህም ዲያስፖራው እንደ አንድ ለምሳሌ የ foreign direct investment FDI የምንለው አለ። ትልቅ potential አለው ዲያስፖራው፣ ትልቅ አቅም አለው። በዚህ ላይ ደግሞ ሀገሩ እንደመሆኑ መጠን ኪሳራን የማይፈራ፣ የተለያዩ የፖለቲካዊ አለመረጋጋቶች ቢኖርም የማይበረግግ፣ በአንድ ጊዜም ካላተረፍኩ ብሎ የማይጓጓ እና ደግሞ ታች grassroot ድረስ ባሉ የኢኮኖሚ ዘርፎች ሊሰማራ የሚችል አንድ ትልቅ አቅም ነው። ከዚህ አንጻር በዚህ በአሁኑ ሰዓት ላይ በከፍተኛ ደረጃ አንድ የኢንቨስትመንት አማራጭ እየሆነ ነው። የ2014ን እንኳን ብንመለከት ከፍተኛ የሆነው የዲያስፖራ ወደ ብዛት ያላቸውን የኢንቨስትመንት አማራጮች ላይ ተሰማርተው እንመለከታለን። 156 የኢንቨስትመንት ወደ ስራ የገቡበት አማራጮች ላይ most ወደ ኢንቨስትመንት ወደ ስራ የገቡ ናቸው።
አማራጮች
ከእንደገና ደግሞ በዚህ በ foreign currency በ remittance ወይም ደግሞ ሀዋላ በኩልም ስንመለከት በ2014 የበጀት ዓመት ወደ 5 ቢሊዮን ዶላር በህጋዊ መንገድ remit የተደረጉ ወይም ደግሞ በባንኮች በሀዋላ የተላኩ ሆኖ፣ ስለዚህ ትልቅ የሆነ የውጭ ምንዛሬ አቅም ጭምር ነው ማለት ነው ዲያስፖራው። እንዲሁም ደግሞ የዲያስፖራ ቦንዶችን ለምሳሌ ለህዳሴ ግድብ፣ ታላቁ ህዳሴ ግድብ በሚደረገው እንትን ወይም ደግሞ አስተዋጽኦ እንደዚሁ የዲያስፖራ ቦንድ በማዘጋጀት ለዛም በውጭ ምንዛሬ በመግዛት ከፍተኛ አስተዋጽኦ አድራጊ ነው። ስለዚህ ቀደም ሲል ከተመለከትናቸው አስተዋጽኦ ባሻገር እንደዚሁ በኢኮኖሚም ዘርፍ እንትን ትልቅ አስተዋጽኦ አለው ማለት ነው ዲያስፖራው። ሌላው በነገራችን ላይ አሁን ሀገራችን ያጋጠማትን ግጭት ተከትሎ እያደረገ ካለው የዲያስፖራ የ public diplomacy ንቅናቄ በተጨማሪ ደግሞ በሀብት ማሰባሰብም ቅድም እንዳልኩት ከፍተኛ የሆነ አስተዋጽኦ እያደረገ ነው።
የፈረሱ መሰረተ ልማቶችን በተሻለ መንገድ ከመገንባት እንዲሁም ደግሞ የተለያዩ ለችግር የተጋለጡ ወገኖቻችንን በግጭቱ መልሰው በማቋቋም በዚህም በዘንድሮ ዓመት በ2015 ዓመተ ምህረት በአንድ ወር ከ15 ቀን አካባቢ መስከረም አካባቢ ነው ግጭቱ፣ በተለይ ይሄ ሶስተኛው የተከፈተብን ወረራ ተከትሎ መስከረም አካባቢ ጀምሮ በዚህ በተለይ በሀብት ማሰባሰብ ንቅናቄ ተጀምሯል። በዚህ መስከረም ወር ላይ በተጀመረው ንቅናቄ ብቻ ከ3 ሚሊዮን ዶላር በላይ አስተዋጽኦ አድርጓል። በየሚስዮኖቻችን የሚገኙ የተለያዩ የዲያስፖራ አደረጃጀቶች የተሳተፉባቸው የሀብት ማሰባሰብ ንቅናቄ ተጀምሮ በዚህ አንድ ወር ከ15 ቀን ውስጥ ከ3 ሚሊዮን ዶላር በላይ ማሰባሰብ ተችሏልና አስተዋጽኦአቸው በዚህ መልኩ ይገለጻል።
ድንቅ ነው። የመጨረሻ የመውጫ ጥያቄ ያደርገዋለሁ አቶ ነቢዩ። ምናልባት እንግዲህ መቼም ፈተናዎቻችን በጣም በርትተዋል እና የፈተናዎቻችን ያክል ደግሞ ተስፋ ያለን ህዝቦችና ሀገር ነን። በሉዓላዊነታችን ላይ የሚቃጡ ነገሮች በአንዳንድ ምዕራባውያን ሀገራት ከመቼውም ጊዜ በላይ ጠንከር ብለው የመጡም ይመስላሉ። ይህን ነገር አጠናክሮ በማስኬድ ረገድ ዲያስፖራው በቀጣይ የሚሰራቸው ስራዎች ይኖራሉ ብዬ አስባለሁ። እውቀት ያለው በእውቀቱ በየተቋማቱ በዓለም አቀፍ ተቋማት መቼም ኢትዮጵያውያን በብዛት አሉ። ትላልቅ የፖለቲካ ድርጅቶች ሳይቀር ያሉበት ነው። እንደዚሁም ደግሞ ድምፁን በአደባባይ ወጥቶ በማሰማት በኩልም ሊሆን ይችላልና በአንድ ጀንበር በእርግጥ የሚቆም አይደለም። ይሄን አጠናክሮ በማስቀጠል ረገድ ለዲያስፖራው ለኢትዮጵያና ትውልደ ኢትዮጵያ እንዳለ ለኢትዮጵያ ወዳጆች የሚያስተላልፉትን መልእክት አጠር አድርገው ይንገሩን።
መልካም፣ አመሰግናለሁኝ። እንግዲህ ያው ከአምናው ልምድ በመነሳት አምና በዚህ ወቅት ላይ ግጭቱን ተከትሎ የነበሩ ዓለም አቀፍ ተጽዕኖች የበረቱበት ጊዜ ነው። ከዓለም አቀፍ ተቋማት የተለያዩ የስራ schedule በመነሳት አንድ፣ ሁለት ደግሞ የመከላከያ ሰራዊታችን ትግራይን በተቆጣጠረበት ወቅት የተለያዩ ጫናዎችና ተጽዕኖች በተለያዩ መልክ ሲገለጹ ነበርና ጫናዎች ከዚህም በኋላ እየበረቱ የበለጠ እየጠነከሩ እንደሚሄድ በውጭ ጉዳይ ሚኒስቴር፣ ኢትዮጵያ ዲያስፖራ አገልግሎትና በኤምባሲዎች አካባቢ በተዘጋጁ እቅዶች እና ግምገማዎች የተለየ ነገር ነው። ከዚህ አንጻር ዲያስፖራው አሁንም የሀገሩ ድምፅ በመሆን በተቻለ መጠን በያለበት አካባቢ የማለዘብን ስራ፣ ተደማጭነትን የመጨመር ስራ፣ ወዳጆችን የመጨመር፣ ጠላትን የመቀነስና በተቻለ መጠን ኢትዮጵያ ተደማጭ ሀገር፣ ጠንካራ ሀገር ሆና እንድትወጣና ብሔራዊ ጥቅማችን ማስከበር እንድንችል አንዱ የተለየ ትልቅ አቅም ነው። ለዚህ ደግሞ ቅድም እንዳልነው digitally ም በአካልም ንቅናቄ ያደርጋል። በቅርቡ በዋሽንግተን ዲሲ ድጋሜ አሁን ቅድም ካያችሁት ምናልባትም እየጨመረ የሚመጣ የተቃውሞ ሰልፍ የታቀደ ይመስለናል። እንደዚሁም ደግሞ በለንደን እንደዚሁ በመጪው November ወር መጀመሪያ ሳምንት አካባቢ ላይ ተመሳሳይ ሰላማዊ ሰልፎች የታቀዱ ይመስለናል። እነዚሁ ተቀጣጥለውና ተጠናክረው የሚቀጥሉ ይመስለናል ካለው ልምድ አንጻር።
ነቢዩ ሶሎሞን በኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ተጠባባቂ ዲሬክተር እዚህ ስቱዲዮአችን ተገኝተው ወቅታዊውን የሀገራችንና የዓለም አቀፍ ጂኦፖለቲካ ጉዳዮችን መረጃ ስለሰጡን ስላጋሩንም ሀሳብ በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም ለተሰጠኝ እድል አመሰግናለሁ። Thank you.